ከለምጡ የማርከስ አቅም ይልቅ የኢየሱስ የመቀደስ አቅም ይበልጣል። ኢየሱስ ሲነካ አታረክሰውም፣ ይቀድስሃል። ኒቆዲሞስም የሳምራዊቷ ሴትም ዮሐንስ ወንጌል ላይ ብቻ ነው ያሉት። እችኛዋን ደግሞ ማንም ሰው አይነካትም። እሷን የነካ ደግሞ በተቃራኒው ርኩስ ነው። እንኳን አይሁዳዊ ሰማርያዊም ብዙ አይጠጋትም። ጌታ ኢየሱስ ክርስቶስ ደግሞ እሷን ለማግኘት ወደ አይሁድ ከተሞች ነይ አላላትም፣ ወዳለችበት ከተማ ደግሞ ሄደ ይላል። ይሄ ከአይሁዳውያንም የሕግ መምህር ነው። ያቺ ደግሞ ከሰማርያውያን ከአሕዛብ መካከል፣ አይሁዳዊ ከማይጨብጠው ማህበረሰብ መካከል ጌታችን ኢየሱስ ክርስቶስ በጣም ረጃጅም dialogue ኦች አድርጓል ከግለሰቦች ጋር በጣም ረጃጅም፣ በጣም ተቃራኒ ከሆኑ ሁለት ሰዎች ጋር በጣም ረጃጅም ንግግሮችን በሁለት ምዕራፎች ውስጥ አድርጓል። አንድ ጥግና አንድ ጥግ ማለት ነው። አንድ የአይሁድ ሕግ መምህርና አንድ እልም ያለች ኃጢአተኛ፣ ሁለት ሰዎችን በሁለት ምዕራፍ ውስጥ ጌታ ኢየሱስ አግኝቷል። እና ምዕራፍ 3 የአይሁድ ሕግ መምህር ነው፣ ስሙ ኒቆዲሞስ። ከኒቆዲሞስ ጋር በጣም ጠንካራ፣ በጣም ሰፊ ነው አይደል ያወራው። በጣም ጥልቅ ነገር ነው ያወራው። የአይሁድ ሕግ መምህር ስለሆነ ወሬያቸው ራሱ በጣም ከባድ ነው። ስለ salvation ነው የሚያወራው ጌታ ኢየሱስ ክርስቶስ፣ እንደገና ስለ መወለድ ነው። ሰውየውም የአይሁድ ሕግ መምህር ስለሆነ scholar ነው እና ወሬያቸው scholastic ነው። በጣም ምጥቅ ያለ፣ በጣም በጣም ብዙዎቻችሁ የምታወሩት አይነት በጣም የስነ መለኮት እንትን ነው ወሬው። በዛ ርቀት ላለ በጣም ምጡቅ ለሆነ የአይሁድ ሕግ መምህር ዳግም ውልደትን ጌታ ኢየሱስ ክርስቶስ ያስረዳዋል። እና በራሱ አውድ ነው። አንተ የአይሁድ ሕግ መምህር ስትሆን እንዴት ይሄን አታውቅም ሁሉ እያለ ማለት ነው የሚያስረዳው። በዚህ መንገድ ረጅም ካወሩ በኋላ በእርግጥ ኒቆዲሞስ ተነክቷል። እንደምታውቁት የሸንጎ አባልም ነው። መምህር ብቻ ሳይሆን የሸንጎ አባልም ነውና ጌታ ኢየሱስ ክርስቶስ አስረድቶታል። ሰውየውም ገብቶታል። ሰውየውም ተነክቷል። በኋላ በሸንጎ መካከል እንደ ሚሽነሪ አድርጎ ነው የላከው። በኋላ በኋላም በዚህ ወንጌል ላይ በተለይ ሁለት ሶስቴ ከዚህ በኋላ ታገኙታላችሁ ሰውየውን። ይህንን ከጨረሰ በኋላ ደግሞ ወንድማችን ዮሐንስ ራሱ ምን አይነት አስገራሚ ጸሐፊ ነው። ኒቆዲሞስም የሳምራዊቷ ሴትም ዮሐንስ ወንጌል ላይ ብቻ ነው ያሉት። በጣም የሚገርማችሁ እንደዚህ ረጅም ረጅም ንግግር ሌሎች ወንጌላት ላይ በእነዚህ ሁለት ሰዎች የተደረገው አልተጻፈም። ምዕራፍ 4 ላይ ደግሞ በጣም ኃጢአተኛ ናት፣ ሁላችሁም ታውቋታላችሁ። ደግሞ የሰማርያ ከተማ ሴት ናት። ይሄ ከአይሁዳውያንም የሕግ መምህር ነው። ያቺ ደግሞ ከሰማርያውያን ከአሕዛብ መካከል፣ አይሁዳዊ ከማይጨብጠው ማህበረሰብ መካከል፣ አይሁዳዊ መሄድ ከፈለገ አንድ ቦታ በሰማርያ በጣም አጭር ነች ርቀቷ። በቴስቢ አቋርጦ ኪሎ ሜትር አርዝሞ የሚሄድባቸው ከተሞች ናቸው። ኢየሱስ ደግሞ ሰማርያን cross አረጋት ይላል። ከኒቆዲሞስ ጋር ማንም ሰው ሲያወራ ቢያገኘው ለኢየሱስ ምናልባት እንደውም ከኒቆዲሞስ ጋር አወራ ተብሎ ኒቆዲሞስ ነው የሚሰደበው። ምክንያቱም ጌታ ኢየሱስ ክርስቶስ በፈሪሳውያን ዘንድ የተጠላ ነው፣ አይፈልጉትም፣ ሊገሉትም ይፈልጋሉ። ራሱን ከእግዚአብሔር ጋር እኩል አድርጓልን ብለው ስለሚያዩት። እችኛዋን ደግሞ ማንም ሰው አይነካትም። እሷን የነካ ደግሞ በተቃራኒው ርኩስ ነው። እንኳን አይሁዳዊ ሰማርያዊም ብዙ አይጠጋትም። ጌታ ኢየሱስ ክርስቶስ ደግሞ እሷን ለማግኘት ወደ አይሁድ ከተሞች ነይ አላላትም፣ ወዳለችበት ከተማ ደግሞ ሄደ ይላል። እና አይሁዳዊ ሰማሪያ ከተማ አይገባም። ምክንያቱም ሰማሪያ ከገባ ማንኛውም አይሁዳዊ ይረክሳል። እውነታቸው ነው፣ ይረክሳሉ። ማንም አይሁዳዊ ሰማሪያ ከገባ ይረክሳል። ትክክል ነው። አሕዛብ ከጨበጡ፣ የአሕዛብ ቤተ ጣዖት አካባቢ ከተገኙ ይረክሳሉ። ትክክል ነው፣ ትክክል ነው። ይሄ በብሉይ ኪዳን ምናልባት አንዳንዶቹ ለመፈወስ ትዝ ይላቸዋል። ንዕማን ትዝ ይላቸዋል። ንዕማንን ኤልሳ ሊፈውሰው ሲል ንዕማን መጣ። ንዕማን ሲመጣ እኮ ጨበጠው አይልም። ከተፈወሰ በኋላ ነው የጨበጠው። በፊትስ እንዳመጣ አለው፣ በዛው ሂድ በሉት አለው። በዛው ሂድና እዛ አባናና ፋርፋ ምናምን ይላል ሰውየው። ዮርዳኖስ በዛው ግባና ሰባቴ ብቅ ጥልቅ ብለህ ና፣ ነጽተህ እጨብጥሃለሁ አለው። ነብይ ስለሆነ ከመርከስ አይድንማ። ኢየሱስ ነው ታውቃላችሁ አልፎ የሚመጣው። አሁን ነብይም ቢሆን ቢነካው ይረክሳል። ኢየሱስ ግን የንዕማን አይነት ሰው እኮ ፈውሷል። ማቴዎስ 8 ትዝ ይላችኋል። የንዕማን አይነት ሰው እኮ ፈውሷል። ሲፈውሰው ሰውየው መጣና ብትወድ ልታነጻኝ ትችላለህ አለው። ብትወድ ማለት አቅሙ አለ ፈቃድ ከሆነ አለው። ፈቃድ ነው የተጠየቀው። ስለዚህ ኢየሱስ ንጻ አይደለም ያለው፣ ዳሰሰው ይላል መጀመሪያ። አሁን ንዕማን ቀድመ ንጻ ብሎ ከነጻ በኋላ ነው የሚነካ። ኢየሱስ መጀመሪያ ነው የሚነካ። ምክንያቱም ከለምጡ የማርከስ አቅም ይልቅ የኢየሱስ የመቀደስ አቅም ይበልጣል።
ኢየሱስ ሲነካ አታረክሰውም፣ ይቀድስሃል። ዳሰሰውና ነጻ አለው ይላል፣ ነጻ ይላል። እና ማንኛውም አይሁዳዊ ሰማርያ ከገባ ይረክሳል። ኢየሱስ ሰማርያ ገባ ነው የሚለው፣ ከተማይቱን ሊቀድሳት አይደል? ሰማርያ ታረክሳለች። ኢየሱስ ደግሞ ቀዳሽ ነው። ከሰማርያ የማርከስ አቅም የእሱ የመቀደስ አቅም ይበልጣል። እኛ ሰፈር አይመጣም ነበር እንደዛ ባይሆን። የእኛ ሰፈርማ የባሰ የሚያረክስ ነዋ። መጥቶ ቀድሶን ነው። ክብር ለኢየሱስ ብቻ ይሁን። እና ሰማርያ ከተማ ገባ ይላል። ከሰማርያም ደግሞ the least የመጨረሻ ኃጢአተኛዋን ነው የፈለጋት። ምንድነው? የመጀመሪያ እሷን ማዳን ነው ፕሮግራሙ። ቀጥሎ ግን በእሷ በኩል ከተማ ማዳን ፈልጓል። Normal ordinary ሰማርያዊ ሰው ቢያገኝ normal ነው። በቃ ሰውየው ተፈውሶ ወደ ቤቱ ይሄዳል። ድሮም ትመስል ነበር ነው የሚሉት ሌሎቹ። እሷን ከነካት ግን ሴትዮዋ ጀርባዋ በጣም እንትን ነው፣ ጠንካራ ነው። መጀመሪያ እንስራ አዝላ መጣች። ቀጥሎ ከተማ አዝላ ነው የመጣችው። መሸከም ይችላል ጀርባዋ። ምክንያቱም ከ30 ደቂቃ በኋላ ከተማውን ይዘው መጣች ይላል። እና መጀመሪያ እሷን ነው፣ ቀጥሎ የከተማው entrance ናት፣ መግቢያ ናት። እና በጠራራ ፀሐይ ያስበዋል። ምግብ አልበላም ይላል። እኩለ ቀን ገደማ ነው ይላል። ፀሐይ ነው ማለት ነው የእነሱ ሀገር ፀሐይ። ረጅም መንገድ በእግሩ መጥቷል። እና አገኛት። ሲያገኛት እሷም አላወቀችውም። ኢየሱስም እንደምታውቁት ፈዋሽ አይመስል፣ አምላክ አይመስል፣ ordinary normal እስራኤላዊ ነው። እሱ ከሰማይ ወርዶ ፈዋሽ አይመስል፣ ፀሐይ ደብድቦት ፊቱ ተቃጥሏል። አይኑ ድፍርስ ብሏል። እግሩ እንግዲህ እንደምታውቁት ነው፣ አቧራ ጠግቧል፣ በእግር ስለሆነ የሚሄደው። በዛ ላይ ሰማሪያ ድረስ ረጅም መንገድ ነው የመጣው። በእርግጥ መሀል ከተማ አልገባም፣ ገና ሲካር ጋ ነው። 0.8 ኪሎ ሜትር አካባቢ ይቀረዋል እስከ መካከለኛው ድረስ። እና ዳሩ ላይ ለመቀደስ ውስጥ ድረስ መሄድ የለበትም፣ ጫፍ ላይ ቆሞ ይቀድሰዋል። እና ዳሩ ላይ ቆሞ ያዕቆብ ለልጁ ለዮሴፍ የሰጠው ውሃ መቅጃ ጋር መጣ። ከዛ በኋላ ጋደም አለ ይላል። ደክሞት የሚል ቃል አለ። ደክሞት የሚለው ያው ሰውነቱ ነው፣ ሰው ነበር ማለት ነው። ግድ ብሎት የሚለው አገልግሎቱ ነው፣ አገልጋይ ነው። ግድ ብሎት የሚል አለ። ደክሞት የሚለው ሰውነቱ ነው፣ ፍጹም ሰው ነበር ማለት ነው። ስለዚህ ሴትዮዋ የምትሆነው በሙሉ ይገባዋል ማለት ነው። እና ከዛ ጋደም ብሏል። የሚመጣ ሰው ይጠብቃል። በእርግጥ እሷ እንደምትመጣ ያውቃል። ያው እንኳን መንገድ ላይ የሚመጣውን በሰው ልብ ያለውንም ያውቃል። እና እንስራዋን ይዛ ስትመጣ ጠጋ አላት። I think አንዴ የቀዳች ይመስላል አይደል? ከወሬያቸው ከ dialogue ኣቸው አንድ የቀዳች ይመስላል። እና እንትኗን መቅጃ ጣሳ አላት። እንስራዋን ቁጭ አድርጋ ጣሳ ልካ በጣሳው አንድ ይዛ ስታወጣ ጠጋ አላትና አንቺ ሴት አላት። አቤት፣ ኒቆዲሞስን የሚያክል ትልቅ አንቱ የተባለ የእግዚአብሔር ሰው አስተምሮ መጥቶ አሁን ደግሞ ማንም ሊጠጋት የማይችል ኃጢአተኛን ሴት አንቺ ሴት አላት። አቤት አለችው። ውሃ ጠጪኝ አላት። ያስታውቃል፣ ደክሞታል ስለሚል ፀሐይ ደብድቦታል። በቃ ያስታውቃል እንደደከመው። አንተ ሰማርያዊ፣ አንተ አይሁዳዊ ስትሆን ሰማርያዊ ከመሆንክ እንዴት ውሃ ትለምናለህ? ብላ እሷ ደግሞ ሌላ ሌላ ምልህ ተጠግቷት ሊያዋራት ሲል ለመግፋት አንተ አይሁዳዊ ነህ፣ እኔ ሰማርያዊ ነኝ። አለባበስና የንግግር accent ያስታውቃል። አይሁዳዊ ነህ፣ እኔ ደግሞ እንደምታውቀኝ ሰማርያዊ ነኝ። ህብረት የለንም እኛ። እንዴት ውሃ ጠጪኝ ትላለህ አለችው። አይ ውሃ ጠጪኝ የሚልሽ ማን እንደሆነ ብታቂ። እንደ እኮ profile ኡን እንኳን እኮ በደንብ አይናገርም። ቢናገርም አታምነውማ። በኋላ ላይ ተነክታ ነው የምታምነው። አሁን በ information አይሆንም፣ ግዴታ revealed መሆን አለበት። ውሃ ጠጪኝ የሚልሽ ማን እንደሆነ ብታቂ አንቺ ትለምኚው ነበር፣ እሱም ሆድሽ ውስጥ ወንዝ ከፍቶልሽ ከመመላለስ ይገላግልሽ ነበር አላት አለች። ወንዝ ሆድሽ ውስጥ። እንደው በእውነት እኮ እንደ ክርስትና አይነት የትም የለም። ወንዝ ልስጥህ ያስኬዳል። ሆድ ውስጥ ልክፈት ግን ከባድ። ሆድ ውስጥ እኮ ነው። አሁን እናንተ እኮ ክርስቲያኖች ስለሆናችሁ ነው ጸጥ ብላችሁ የምትሰሙት። ሌላ ሰው ቢሆን እኮ አይሰማም። ምን ማለት ነው ነው የሚልህ። አንደኛ ነገሩ አይገባም፣ ቢገባም ደግሞ እምቢ ነው የሚልህ። እዚህ ውስጥ ወንዝ ሊያጥለቀልቃት ማለት ነው። ሆድሽ ውስጥ ወንዝ ልክፈት፣ አንቺ ለአንድ ጣሳ ነው የምትኛው፣ እኔ ወንዝ ልስጥሽ አላት። አንቺ ከደጅ ላለ ውሃ ነው፣ እኔ ሆድሽ ውስጥ ነው የምከፍተው አላት። ወሬው normal ውሃ አይደለም አይደል? እሷ ግን የመሰላት ውሃው ላይ ነው። ጌታዬ አለችው። Sir አይደል፣ Lord አይደለም ያለችው፣ ኩሪዮስ አይደለም፣ sir ባለጠጋ ነህ ነው። ወንዝ አለህ። የድሮ ሀብታም ወንዝ ነው ያለው። ወንዝ አለና ተመላለሽ ጥሙ እንዳይገለኝ ይህን ወንዝ አንዴ ትከፍትልኝ ስትለው በምንም ችግር የለውም እሰጥሻለሁ፣ ግን ለብቻሽ ከማደርገው የቤተሰብ ላድርገው ባልሽን ጥሪና ነው ያላት። እርሶ በጣም ባለጠጋ ኖት፣ መገለጥ ግን ያንሶታል አለችው። እኔ እኮ ባል የለኝም ስትለው ልክ ብለሻል አላት። ኢየሱስ ነው የሚገርመኝ። ባል የለኝም ስትል ልክ ብለሻል አላት። እኛ ብንሆን ስንጨብጣት ራሱ ከሚስጥሯ ነው የምንጀምረው። ኢየሱስስ ባል የለኝም ስትል ልክ ነሽ አላትና ግን እኮ አላት። ሮጣ እንዳታመልጥ ነው፣ አጥር እየሰራ እኮ ነው። እንዳታመልጥ እኮ ነው፣ እያዳናት ነዋ። አሁን አየህ፣ እሱ promote እያረገ አይደለም፣ serve እያረገ ነው። እና የማዳን ስራ ስለሚሰራ ከልሏት እንዳትሄድበት ነው። አሁን አምስት ባል ነበረሽ አንቺ ምን ትዋሻለሽ ቢላት ገንዘብ አያረጋትም። እውነቱን ነው። በእርግጥ አምስት ባል ነበረሽ ቢላት ልክ ነህ ግን ብላ ሌላ ነገር ውስጥ ግን ጠበቃት። ልክ ነሽ ግን እኮ አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ ሲላት አንተ ሰው አለችው። አልሮጠችም። Still ሰውዬ ነዋ። እንደዚህ እያወራት ያው ነብይ ነህ አለችው። ከዛ ትንሽ ቆይታ ከባድ ጥያቄ ጠየቀችው። ከአንድ ኃጢአተኛ ሴት የማይጠበቅ ጥያቄ፣ የእሷ የ worship የአምልኮ ጥያቄ ነው። የብዙዎቻችንን የአምልኮ ጥያቄ መለሰው። እናንተ አይሁዳውያን እና እኛ ሰማርያውያን እንለያያለን። አንተ ትንሽ ነብይነት አይባለው መንፈሳዊ ሰው ነህ አለችው። ሚስጥር ምናምን ትገልጣለህ። አጥሬን በሙሉ ነቃቅለህ እኮ በቃ እንዲህ ገላለጥክ። እስቲ አንድ ነገር አለ፣ አንድ ጥያቄ አለኝ። እኛ እዚህ ገሪዛን ተራራ ታየዋለህ አለችው። የዋዛ እንዳልመስልህ እንዲህ አምስት ባሎች ነበሩሽ ምናምን ብትለኝም በቅድመ አባቶቼ በነ ያዕቆብ እግር ውስጥ ነው ያለሁት አለችው። እዚህ ተራራ ላይ እግዚአብሔር ተገልጦ ያውቃል አለችው። በጣም ከባድ ነው። አንተ አይሁዳዊ ነው፣ ያህዌን ታውቀዋለህ። እዚህ ተራራ ላይ መጥቶ ያውቃል። እኛ ስግደት እዚህ ነው እንላለን፣ እግዚአብሔር እዚህ ስለመጣ። እናንተ ሰማርያውያን ደግሞ እዛ በኢየሩሳሌም ነው ትላላችሁ። ለመሆኑ ልኩ የቱ ነው አለችው። እዚህ ነው እዛ ነው የምናመልከው ስትለው፣ አይ እዚህም ሆነ እዛ እግዚአብሔር የማይመለክበት ጊዜ መጥተዋል ብሎ አዲስ ወሬ ተወርቶ አያውቅም። እንደዚህ አይነት የአምልኮ ወሬ ሁሌ location ተመርጦ ቤተ መቅደስ ተፈልጎ ነው የሚመለከው። ሴትዮዋ ሰበረችው። የት ነው ስትለው እዚህም እዛም መሆኑ ቀርቷል። እግዚአብሔር አብ በእውነትና በመንፈስ የሚያመልኩትን ይፈልጋል ብሎ ጌታ ኢየሱስ ክርስቶስ ከአንድ ቤት ውስጥ ወጥቶ ሰው ውስጥ ገባ። ከህንፃ ወደ ሰው መዞሩን አወራ። አሁን እዚህም እዛም አይደለም፣ በቃ በእውነትና በመንፈስ ነው። አንቺ ውስጥ ሊገባ ነው ነው። አሁን አምልኮ የሆነ ቦታ ሄደሽ የምታደርገው አይደለም፣ አንቺ የምትኖሪው ህይወት ነው ሊላት እኮ ነው። አይ ጥሩ ነው፣ በእርግጥ መረዳትን በጣም ወድጄዋለሁ። ይሄንን ግን ነብይ አይነግረንም አለችው። አንተ እኮ አሁን መልእክት ነው የነገርከኝ ቅድም። ይሄንማ ነብይ አይነግረንም። ይሄን የሚነግረን ክርስቶስ የተባለ መሲህ ሲመጣ ነው። በእንደዚህ አይነት የኃጢአት ጥልቀት ውስጥ ሆና messianic expectation አለ ውስጧ። መሲህ ጠባቂ ናት። አይገርምም? እንደዚህ አይነት ኃጢአት ውስጥ እኮ ነች ያለችው። መውጣት የማትችለው ኃጢአት ውስጥ ሆና መሲህ ሲመጣ ያወጣናል ትላለች። ታውቃለህ? ውስጧ መሲህ ይመጣል ይላታል። እና መሲህ ሲመጣ ነው የሚነግረን፣ አንተ ገምት ነው ያልኩ፣ እንቅጩን እንዴት ትነግረናለህ አለችው። የሚያናገርሽ እሱ እኔ ነኝ ሲላት ምንጩ ፈነዳ አይደል? ወንዙ ተከፈተ። እንስራዋን ጥላ ወደ ከተማ። ጌታ ኢየሱስ ክርስቶስ ከቆመበት ወዴትም አልሄደም ይላል። የከተማውን ሕዝብ ይዛ እንደምትመጣ ያቅ ነበርና የሚቆምበት ቦታ ነው የሚመርጠው። እንደዚህ ከፍ ያለ ቦታ የከተማ ሕዝብ ነው ይዛ የመጣችው። ከጥቂት ደቂቃ በኋላ ከተማውን ይዘው መጣች። ያው ጥቂት ደቂቃ እሷ በጌታ መሆን ትቀድማቸዋለች እና ደረደረችለት። ለእኔ የነገርከኝን ንገራቸው አለችው። ትክክለኛ ወንጌል ስርጭት እኮ ይሄ ነው። ነግረኸኛል። አዎ። አምጥታ እግሩ ስር ቁጭ አደረገች። ንገራቸው አለችው። እንደነካኸኝ አለችው። እሷ በ30 ደቂቃ ነው የገባት፣ እነሱ 2 ቀን ፈጀባቸው። መጨረሻ ላይ ነይ አሏት። አቤት አለች። አንቺ ስላልሽን ሳይሆን እኛ ራሱ አይተነዋል። ይህ ሰው እሺ አለች። ክርስቶስ የዓለም መድኃኒት ነው።